የኦሮሞ ነጻነት ሰራዊት በወለጋ ከ150 በላይ እስረኞችን አስለቀቀም። በተለያዩ የኦሮሚያ አካባቢዎች ባለፉት 4 ሳምንታት ከ34 በላይ ልዩ ኦፕሬሽኖችን በማድረግ በአብይ አህመድ ወታደራዊና ፖለቲካዊ መዋቅሮች ላይ ከፍተኛ ኪሳራ ማድረሱን የነጻ አውጪው ሰራዊት ባሰራጨው መረጃ አመልክተዋል። ለብልጽግና የሚሰጠው ምላሽ ቀጥሏል። ስጋት፣ ፍርሃትና የጦርነት ፍላጎትን ያመላከተ የሚለው ቀዳሚው ሲሆን መሬት ላይ ያለውን ሀቅ ካደ የሚለው ተከትሏል። እነ ብርሃኑ ነጋ በበኩላቸው ስኬቱን ለግሉ ወስዶ ድክመቱን ግን ችላ ያለ ብለውታል። የኢትዮጵያ የመከላከያ ሰራዊት የ72 ሰዓት የጊዜ ገደብ ካስቀመጠ በኋላ ውጊያ መቀስቀሱ ተነገረ። በዚህ ውጊያ የፖሊስ አዛዡን ጨምሮ ወታደሮች መገደላቸውም ተሰምቷል። በኢትዮጵያ የዘፈቀደ ግድያዎችና የሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ሪፖርት አመለከተም። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመልክቷል። ታሪካዊውን የኢትዮጵያ ንግድ ባንክ አርማን ለመቀየር በስካይላይት ሆቴል የተጠሩ እንግዶች እንዳትመጡ ተባሉ። 600 ሚሊዮን ወጣበት የተባለውን ሎጎ ለመቀየር በስካይላይት ሆቴል ድግስ ተደግሶ እንደነበረም ተሰምቷል። የጠቅላይ ሚኒስትሩ ትዕዛዝና ደንበኞች የገጠማቸውን አካተን ዝርዝር መረጃ አዘጋጅተናል። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን፣ እነዚህንና ሌሎች አጫጭር ሰበር መረጃዎችን ይዘንላችሁ መጥተናል። ለቻናላችን አዲስ የሆናችሁ subscribe በማድረግ ሁሌ የምንለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷ አንድ በመጫን ቤተሰብ ይሁኑ። ይህ ቪዲዮ ለሁሉም ተደራሽ ይሆን ዘንድ ቪዲዮን like በማድረግ ይጀምሩ። አሁን ወደ ያዝንላችሁ መረጃዎች አለፈን፣ አብራችሁን ቆዩም። የኦሮሞ ነጻነት ሰራዊት በወለጋ ከ150 በላይ እስረኞችን ማስለቀቁ ተገለጸ። በተለያዩ የኦሮሚያ አካባቢዎች ባለፉት 4 ሳምንታት ከ34 በላይ ልዩ ኦፕሬሽኖችን በማድረግ በአብይ አህመድ ወታደራዊና ፖለቲካዊ መዋቅሮች ላይ ከፍተኛ ኪሳራ ማድረሱን የነጻ አውጪው ሰራዊት ባሰራጨው መረጃ አመልክተዋል። በምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ በተፈጸመ ልዩ ዘመቻ ከ150 በላይ እስረኞቹን ነጻ ማድረጉን ያስታወቀው የነጻነት ሰራዊቱ መግለጫ የታሰሩትን አባላቱንና ሌሎች ታራሚዎችን ሙሉ በሙሉ ማስለቀቁ ታውቋል። በአንድ ወር ውስጥ ከ30 በላይ ወታደራዊ ጥቃቶችን መፈጸሙን ያስታወቀው የኦሮሞ ነጻነት ሰራዊት 300 የሚሆኑ የአብይ አህመድ ወታደሮች መገደላቸውን፣ ከ250 በላይ መቁሰላቸውንና በርካቶችም መማረካቸውን ገልጸዋል። ከፍተኛ ቁጥር ያለው የተለያዩ የከባድና ቀላል መሳሪያዎች እንዲሁም ጥይቶችን በቁጥጥር ስር ማድረጉንም አስታውቋል። ሰኞ ዕለት በምስራቅ ወለጋ ዞን ጊዳ አያና ወረዳ ጊዳ ከተማ ዘልቆ ከማረሚያ ቤት እስረኞችን በማስለቀቅ ትልቅ ድል እንዳስመዘገበ የገለጸው የኦሮሞ ነጻነት ሰራዊት ከአገዛዙ የማረሚያ ቤት ጠባቂዎች ጋር በነበረው የተኩስ ልውውጥ በርካቶችን መግደሉን ገልጸዋል። በኦሮሚያ ክልል ስርዓት አልበኝነት መንገሱን ዓለም አቀፍ የረድኤት ድርጅቶች እየገለጹ ባለበት በዚህ ወቅት የኦሮሞ ነጻነት ሰራዊት በአገዛዙ የተለያዩ ተቋማት ላይ ከፍተኛ ጥቃት በመሰንዘር የፖለቲካና ወታደራዊ የበላይነትን በመያዝ ወደፊት እየገሰገሰ እንደሆነ ምንጮችም መረጃዎችን በማጠናከር ገልጸዋል። በቅርቡ የሽመልስ አብዲሳ አስተዳደር ከግማሽ መንገድ በላይ ተጉዘን ለመነጋገር ዝግጁ ነን በሚል ለኦሮሞ ነጻነት ሰራዊት የሰላም ውይይት ጥሪ ቢያቀርብም የነጻ አውጪ ሰራዊቱ ከእንግዲህ ከአብይ አህመድ አገዛዝ ጋር የሚደረግ ንግግርን የስርዓቱን እድሜ ከማራዘም ያለፈ የሚፈይደው ነገር የለም የሚለውን የቀደመ አቋሙን እንደያዘ መቀጠሉን ነው ለማወቅ የተቻለው። በምስራቅ ወለጋ ዞን ጊዳ አያና ወረዳ የተፈጸመውንና ከፍተኛ ቁጥር ያለው እስረኛ በማስለቀቅ ስለተካሄደው ጥቃትም ሆነ በሌሎች የኦሮሞ ነጻነት ሰራዊት የድል መግለጫዎች ላይ የአብይ አህመድ አገዛዝ የሰጠው ማስተባበያም ሆነ ማረጋገጫ የለም። ባለፈው ወር የኦሮሚያ ክልል መንግስት ከፍተኛ ባለስልጣን እንዲሁም የመከላከያ ሰራዊት ከፍተኛ ወታደራዊ አዛዦች የኦሮሞ ነጻነት ሰራዊት ስጋት ከማይሆንበት ደረጃ አድርሰነዋል፣ አጥፍተነዋል፣ ከእንግዲህ ይህ ቡድን ሰላም የሚነሳበት አቅም የለውም የሚል መግለጫ መስጠታቸው የሚታወስ ነው። ለብልጽግና የሚሰጠው ምላሽ ቀጥሏል። ስጋትና ፍርሃት የጦርነት ፍላጎትን የሚያመላክት ነው የሚለው ቀዳሚው ሲሆን መሬት ላይ ያለውን ሀቅ ካደ የሚለው ተከትሏል። እነ ብርሃኑ ነጋ በበኩላቸው ስኬቱን ለግል ወስዶ ድክመቱን ግን ችላ አለ ብለዋል። የብልጽግና ማዕከላዊ ኮሚቴ ወይንም ምክር ቤቱ በቅርቡ አሸነፍኩት ባለው የእርስ በርስ ጦርነት ጀምሮም እመክታቸዋለሁ ብሎ በዘጋው መግለጫው ዙሪያም የተለያዩ አካላት ምላሾችን እየሰጡ ናቸው። ከእነዚህ ውስጥ ደግሞ የፖለቲካ ፓርቲዎች ይጠቀሳሉ። እናት ፓርቲ መሬት ላይ ያለውን ሀቅ የካደ እንደ ሀገርም ፊት ለፊት ያለውን አደጋ ቁልጭ አድርጎ ያሳየ መግለጫ ብሎታል። የብልጽግና ኢትዮጵያና እውነተኛዋ ኢትዮጵያ ለየቅል መሆናቸውን ያመላከተ ሲልም አክሏል። ሰላማዊ የፖለቲካ አማራጭን እንጠቀማለን፣ እንዲሁም ኢትዮጵያ ያለ ጥርጥር እያንሰራራች ነው የሚለው የብልጽግናው ገለጻ ደግሞ ለዚህ ማሳያ ስለመሆኑ በመግለጽ መሬት ላይ ያለው ሀቅ ግን ኢትዮጵያ በውስጧ እየተዋጋች ያለችበት ድሮንን እና ጀትንም ተጠቅማ ሳይቀር እርስ በርስ ጦርነት ውስጥ የምትገኝበት እንጂ ሰላማዊ አማራጮች ላይ እየተሰራ አይደለም ሲል አብራርቷል። በትግራይ ሰዎች በረሃብ እየሞቱ ባሉበት፣ ዛሬም በርካታ ተፈናቃዮች በሸራ ውስጥ በሚገኙበት፣ በአማራ ክልልም ወደ 1 ሚሊዮን የሚጠጋ ተፈናቃይ ባለበት፣ እርዳታ ባጠረበት፣ ድርቅና የምግብ እጥረትም በሰፋበት፣ ትላልቆቹ የአማራና ኦሮሚያ ክልሎች ጦርነት ውስጥ በሚገኙበት በሌሎችም ክልሎች ግጭቶች የሚስተዋሉበት ማንሰራራት ያለው በብልጽግናው መግለጫ ላይ ይሆናል ሲልም አንስቷል። ከጎረቤቶቻችን ጋርም ዓይንና ናጫ ሆነን በዲፕሎማሲውም አንሰራርተን ሳይሆን ስጋት ላይ ወድቀን እንገኛለን ሲልም ገልጿል። ኢህአፓ ደግሞ የብልጽግና መግለጫ አስቂኝ ብሎታል። ብልጽግና ታሪካዊ ጠላቶቻችን በሚል በስም ያልገለጻቸው አካላትንም ይሁን የሰሜን ኢትዮጵያን ጦርነት የገለጸበት መንገድ የአብይ የለም አይነት ነው ሲልም አክሏል። የኢትዮጵያ ብሔራዊ ጥቅም በተለይም የህዳሴው ግድብን ለድርድር አቅርቦ የነበረው ራሱ ብልጽግና አልነበረም ወይ? ታሪካዊ ጠላት የሚሉት አካላት ጋር በጓዳ ሂዶ ሲደራደርና ሲማማል የነበረው ራሱ አልነበረም ወይ የሚለው ኢህአፓ በተለይ በሀገሪቱ አሁናዊ ሁኔታ ላይ ያቀረበውን ጉዳይ ግን አሳዛኝ ነው ሲል ይገልጸዋል። በሰሜን ኢትዮጵያ ጦርነት አሸንፍን ይላል። ማን ማንን ነው የሚያሸንፈው? ህዝቡን በጦርነት አሸነፍኩ ብሎ የሚገልጽ በ7 ዓመታት ውስጥም በታሪክ በእጅጉ የሀገሩ ሉዓላዊነት ያስደፍራል ወይ በሚልም አብራርቷል። የሀገር ሉዓላዊነት በየአቅጣጫው ሲደፈር በዝምታ ስትመለከት ቆይተህ በገዛ ህዝብ ላይ በድሮንና በከባድ መሳሪያ ጦርነት ከፍተህ መግደልህ ሳያንስ ባንዳ እያሉ መግለጽ የምየን ላብዬ ነው ሲልም ነው በመግለጫው ያመላክተው። ብልጽግና በጦርነትና ፍርሃት ስጋት ውስጥ ሆኖ ያወጣው መግለጫ ነውም ብሏል ፓርቲው ለሪፖርተር። የትምህርት ሚኒስትሩ ብርሃኑ ነጋው ኢዜማ ደግሞ የብልጽግና ስኬቶች ላይ የነበረኝ ሚና ተዘንግቶብኛል ባይ ነው። ብልጽግና በቀዳሚነት በስኬት ያነሳው በትግራይ ህዝብ ላይ ያካሄደውን ጦርነት ነውና የነብርሃኑ ነጋው ፓርቲም እኔም ለተሳትፎ እውቅና ይሰጠኝ አይነት ጥያቄ ነው ያቀረበው የሚል አስተያየት የሰጡ አሉ። የሆነ ሆኖ ኢዜማ አጋሩን ብልጽግና ጥሩ ጥሩውን ወስዶ የራሱን ድክመቶች ግን መመልከት ያልቻለ በሚል ወቅሷል። ታሪካዊ የሆነ የንግድ ባንክ አርማ ለመቀየር በስካይላይት ሆቴል የተጠሩ እንግዶች እንዳትመጡ ተባሉ። 600 ሚሊዮን ወጣበት የተባለውን ሎጎ ለመቀየር በስካይላይት ሆቴል ድግስ ተደግሶ እንደነበረም ተሰምቷል። ማፈራረስን እንደ መርህ የሚከተለው ብልጽግናም የተሰሩ ነገሮችን ማፍረስና የራስም አድርጎ ለማቅረብ መጣር ከሚሞክራቸው ተግባራት መካከል አንዱ ነው። ከዚህ በፊት የራሴ ቤተ መንግስት ይኑረኝ ብሎ በአዲስ አበባ አናት ላይ ሁለት ክፍለ ከተሞችንና የኦሮሚያ ክልልንም ያካለለም እያነጹ ያሉትና በእኔ ዘመን የገንዘብ ኖት መቀየር አለበት ብሎ ሁሉንም የብር ኖት የቀየሩት ጠቅላይ ሚኒስትር አብይ አህመድ የንግድ ባንክ አርማም ይቀየር ብለው ትዕዛዝ ከሰጡ አንድ ዓመት ገደማ ሆኗቸዋል ተብሏል። የኢትዮጵያ ንግድ ባንክ ይህንን የጠቅላይ ሚኒስትሩን ትዕዛዝ ለመፈጸም በ600 ሚሊዮን ብር ወጪም የንግድ ባንክ ሎጎ ይሆናል ያለውን ቅርጽ አቅርቦ ለማስመረቅ ቀጠሮ ይዞ እንደነበር ታውቋል። ባሳለፍነው ማክሰኞ ሐምሌ 29 በስካይላይት ሆቴል ይፋ ሊደረግ ቀጠሮ ተይዞለት የነበረው ይህ ሎጎ እና የሞቶ ቅየራ ዝግጅቱ ተጠናቆ ነበርም ተብሏል። በሰራተኞች ፖርታል ላይም በቅርቡ አዲስ ነገር እየመጣ ነው፣ እንኳን ደስ አላችሁ የሚል መልእክት ተሰራጭቶ ነበር የሚሉ አንድ የባንኩ ከፍተኛ ኃላፊም አብዛኛዎቹ ሰራተኞቻችን የደሞዝ ጭማሪ ወይንም የቦነስ ክፍያ መስሏቸው ነበር ይላሉ። ሌላው የመስሪያ ቤቱ ባልደረባ ደግሞ ይህ መልእክት በፖርታል ላይ ከማኔጅመንቱ ከተለቀቀ በኋላም የተለየ ነገር ይኖራል ብለን ስንጠብቅ በዋናው መስሪያ ቤት ደጃፍ ላይ አዲስ የንግድ ባንክ ሎጎ ተሸፍኖ መሰቀሉን ሰማን ሲሉ ይናገራሉ። ተሸፍኖ የተሰቀለው አዲሱና ለቅያሬው 600 ሚሊዮን ብር የወጣበት ሎጎም ሽፋኑ ተነስቶለት ይፋ ሊሆን የነበረውም ባሳለፍነው ሳምንት ማክሰኞ ጠዋት ጀምሮ ነበር ብለዋል። በየቅርንጫፉ ያሉ የንግድ ባንክ ስራ አስኪያጆችም የቅርንጫፋቸውን ግንባር ቀደም ሰራተኛ እንዲጋብዙ መመሪያ ተላልፎ በስካይላይት ሆቴል ሐምሌ 29 ተዘጋጅቶ ለነበረው ድግስ እንዲታደሙ ጥሪ አቅርበው ነበር የሚሉ አንድ የመስሪያ ቤቱ አመራር ደግሞ ጥሪው እንዲደረግ የተደረገበትን ሂደት ያስረዳሉ። ማክሰኞ በስነ ስርዓቱ ላይ እንዲገኙ በቅርንጫፍ ስራ አስኪያጆች የተጠሩት ደንበኞች በአዲሱ የሞቶና የሎጎ ትውውቅ ላይ እንዲታደሙ የነበረ ቢሆንም በዋዜማው ሰኞ ጠዋት ቢሮ ስንገባ የተነገረን ግን የተጋበዙት ደንበኞቻችንን እንዳትመጡ እንደገና አትምጡ ብለን እንድንናገር ነው ይላሉ። አንዳንድ ኃላፊዎች ፕሮግራሙ ላልተወሰነ ቀን ተራዝሟል የሚል መልእክት እየሰጡ እንዲቀሩ ያደረጉ ሲሆን አንዳንዶቹ ደግሞ ቀርቷል ብለው መናገራቸውም ተሰምቷል። ከክልል ከተሞች ወደ አዲስ አበባ እንዲመጡ ተጋብዘው የነበሩ ግንባር ቀደም ደንበኞች እንዲገኙ ከተጠሩበት 24 ሰዓት ያልበለጠ ጊዜ ሲቀራቸው የፕሮግራሙ መሰረዝ ተነግሯቸዋልም ተብሏል። ይህ ፕሮግራም እንዲሰረዝ ከተደረገ በኋላም በንግድ ባንክ ዋና መስሪያ ቤት ደጃፍ ላይ ተሰቅሎ የነበረውን አማርኛ ፊደላት እንዳይገቡበት ተደርጎ የተሰራው አዲሱ ሎጎም የስካይላይቱ ፕሮግራም እንዲሰረዝ ከተደረገ በኋላ እንዲነሳ ስለመደረጉም አክሏል። ይህ ሎጎ እንዲሰራ ያዘዙት ራሳቸው ጠቅላይ ሚኒስትሩ ቢሆንም አልወደድኩትም ብለው የተቀየረው ሎጎ የጣሉትም እርሳቸው መሆናቸውን የሚገልጹ አንድ አስተያየት ሰጭም አርማውንና ሞቶውን የመቀየሩን ኃላፊነት ግን አሁንም አልተቋረጠም ብሏል። የንግድ ባንክ አርማ ከ50 ዓመታት በላይ የቀጠለም ከብልጽግና በፊት የነበሩ ሁሉም መንግስታትም ያልነካኩትና ያስቀጠሉት የባንኩ brand ሆኖ የቀጠለም ነው።
በኢትዮጵያ የዘፈቀደ ግድያዎችና ኢሰብአዊ ቅጣቶች መቀጠላቸውን የአሜሪካ መንግስት ሪፖርት አመለከተ። የኢትዮጵያ መንግስት ኃይሎችና ታጣቂዎች በዜጎች ላይ ከህግ ውጭ የሆኑ ግድያዎችን መፈጸማቸውን የሚያሳዩ ታማኝ መረጃዎች መኖራቸውን የአሜሪካ መንግስት ዓመታዊ የሰብአዊ መብቶች ትግበራ ሪፖርት አመልክቷል። ሪፖርቱ መንግስት በጸጥታ ኦፕሬሽኖቹ ወቅት ስቅይት መፈጸሙንና ባለስልጣናት ላይ ተጠያቂነት ማስፈን አለመቻሉን መረጃዎች እንደሚያመለክቱም ገልጿል። በዜጎች ላይ ተፈጽመዋል በሚል ከተጠቀሱት የሰብአዊ መብቶች ጥሰቶች መካከል የግለሰቦች ስወራ፣ ስቅይትና ኢሰብአዊ ቅጣቶችም ይገኙበታል። የአሜሪካ የውጭ ጉዳይ ሚኒስትር ኢትዮጵያን ጨምሮ ከ200 በላይ ሀገራትንና ግዛቶችን በተመለከተ በየዓመቱ የሚያወጣው ይህ ሪፖርት ይፋ የተደረገው ትናንት ማክሰኞ ነሐሴ 6 2017 ዓ.ም ነው። ሪፖርቱ በአውሮፓውያኑ 2004 የነበረውን የኢትዮጵያ የሰብአዊ መብቶች ሁኔታ የሚዳስስ ነው። የሀገሪቱ ውጭ ጉዳይ ሚኒስትር ይህንን ሪፖርት የሚያጠናቅረው እንደ የሰብአዊ መብት ተቋማት ሪፖርቶችና መገናኛ ብዙኃን ዘገባዎች ያሉ ታማኝ የመረጃ ምንጮችን በመጠቀም ነው። ባለፈው ዓመት በአማራ፣ ኦሮሚያና ትግራይ ጨምሮ በተለያዩ የሀገሪቱ ክፍሎች ውስጥ በርካታ ከሕግና ከፍርድ ውጭ የሆኑ ግድያዎች መፈጸማቸውን ሪፖርቱ ያስረዳል። በአማራና ኦሮሚያ ክልሎች እነዚህ ግድያዎች የተፈጸሙት በግጭት አውድ ውስጥ መሆኑን መረጃዎች እንደሚያመለክቱም ተጠቅሷል። በዋነኝነት በአማራ ክልል ተጥሎ የነበረውን አስቸኳይ ጊዜ አዋጅ የጠቀሰው ሪፖርቱ የዚህ አዋጅ ተግባራዊነት ቢያበቃም በአማራና ኦሮሚያ ክልሎች የሚፈጸሙ በደሎች መቀጠላቸውን ገልጿል። ሪፖርቱ በሁለቱ ክልሎች የተስፋፋ ህገወጥ የንጹሐንና ባለስልጣናት ግድያ መስተዋሉን የገለጸ ሲሆን የኦሮሞ ነጻነት ሰራዊትና የአማራ ፋኖ ታጣቂዎችም እነዚህን ድርጊቶች ከፈጸሙት መካከል መሆናቸውን አስረድቷል። በትግራይ ክልልም የንጹሐንን ግድያን ጨምሮ ከህግ ውጭ ግድያዎች መስተዋሉን ያሰፈረው ሪፖርቱ እነዚህ ድርጊቶች በኤርትራ መከላከያ ሰራዊትና የክልሉ ታጣቂዎች የተፈጸሙ መሆናቸውን መረጃዎች እንደሚያመለክቱ ገልጿል። በተጨማሪም በምዕራብ ትግራይ የተስፋፋ የንጹሐን ግድያ፣ የጅምላ ግዳጅ መፈናቀል፣ የዘር ማጽዳት፣ መድፈር መፈጸማቸውን ሪፖርቶች እንደሚያመለክቱ ጠቅሷል። ሪፖርቱ መረጃዎችን በመጥቀስ የአማራ ታጣቂዎችና ግንኙነት ያላቸው ቡድኖችን ተጠያቂ አድርጓል። የሰብአዊ መብቶች ተሟጋች ተቋማትና የመገናኛ ብዙኃን መረጃዎችን በመጥቀስም መንግስት በሚያከናውናቸው የጸጥታ ኦፕሬሽኖች ወቅት ስቅይት ውስጥ ተሳትፏል ሲል ከሷል። ተመሳሳይ ምንጮች በመጥቀስም የዘፈቀደ ወይም ህገወጥ ግድያ፣ ስወራ፣ ስቅየት ወይም የጭካኔ ተግባር፣ ኢሰብአዊ ወይም አዋራጅ አያያዞች እና ቅጣቶች መፈጸማቸውን በሪፖርቱ አስፍሯል። ሪፖርቱ ስቅየት በመፈጸም የሚከሰሱ የመንግስት አካላትን ተጠያቂ ለማድረግ አለመቻሉን መረጃዎች እንደሚያሳዩ በመጥቀስም ወቅሷል። መንግስት የሰብአዊ መብቶች ጥሰት የፈጸሙ ባለስልጣናትን ለመለየትና ለመቅጣት የወሰደው እርምጃ የተገደበ እንደሆነም በሪፖርቱ ተካቷል። መንግስት ዝቅተኛ ደረጃ ላይ ያሉ የተወሰኑ ባለስልጣናት እንደተከሰሱ መግለጹን ያስታወሰው ሪፖርቱ እነዚህ እርምጃዎች በተመለከተ ያለው ዝርዝር መረጃ ትንሽ መሆኑን አስፍሯል።